የእንግሊዝ ፕሪምየር ሊግ እንግዲህ የፊታችን አርብ ከነገ ወዲያ ይጀምራል። ዛሬ ደግሞ የአሸናፊዎች አሸናፊ የዩኤፋ ሱፐር ካፕ በአውሮፓ ሻምፒዮንስ ሊግ አሸናፊ ፓሪስ ሰን ጀርመን እና እንዲሁም በዩሮፓ ሊግ ባለድሉ ቶተናም መካከል ምሽት ላይ የሚደረግ ይሆናል። ስለዚህ ዛሬም ጨዋታ አለ። ነገን እናርፍና ከዛ በኋላ ተከታታይ የእንግሊዝ ፕሪምየር ሊግ ጨዋታዎች አርብ፣ ቅዳሜና እሁድ እንዲሁም ሰኞ የሚደረጉ ይሆናሉ እና በዘንድሮ የ2025/26 የእንግሊዝ ፕሪምየር ሊግ እንድታዩቸው በጣም የእግር ኳስን ውበት ሊያሳዩን ይችላሉ ተብሎ የሚጠበቁ በርካታ ተጫዋቾች አሉ። እነዚህ ተጫዋቾች መካከል በርካቶች እየተነጋገሩባቸው የሚገኙ ወሳኝ የሚባሉ ተጫዋቾችን የምናስተዋውቅ ይሆናል እና አድማጮች፣ እነዚህ ቡድኖች በተጫወቱ ቁጥር እነዚህን ተጫዋቾች እንድታያቸው ነው። በቅድሚያ በአሁኑ ሰዓት የበርካቶች መነጋገሪያ የሆነው እና በርካቶች በቀጣዩ የውድድር ዓመት አስደናቂ ብቃቱን ያሳያል ብለው የሚያስቡት የቼልሲው ኢስቴቫኦ ዊሊያን ነው። ኢስቴቫኦ ዊሊያንን ታስታውሱ ከሆነ በፓልሜራስ ቡድን በብራዚሉ ክለብ በፊፋ የክለብ የዓለም ዋንጫ ላይ እስኪሰናበትበት ጊዜ ድረስ ያለው እንቅስቃሴ ሁሉ በጣም አስገራሚ እንደነበር አይተናል። ኢስቴቫኦ በቅጽል ስሙ ጭምር ሜሲኒዮ እያሉ ነው የሚጠሩት። ሜሲኒዮ ወይም ደግሞ ትንሹ ሜሲ እያሉ የሚጠሩት ነው። 18 ዓመቱ ነው። ከመስመር እየተነሳ ወይም ከክንፍ እየተነሳ የሚያጠቃ ነው። ብራዚላዊ ነው። ይህ ተጫዋች በፊፋ የክለቦች የዓለም ዋንጫ ቼልሲን በተቃራኒ ገጥሟል። ፓልሜራስን ማሊያ ለብሶ ቼልሲን በተቃራኒ ገጥሟል፣ የራሱን ክለብ ማለት ነው። እና ያኔ ስናነሳው ነበር፣ ወደ ስታምፎርድ ብሪጅ ከመምጣቱ በፊት ለፓልሜራስ የመጨረሻውን ጨዋታ ያደረገው እናት ክለቡን ቼልሲን በመግጠም ነው። 29 ሚሊዮን ፓውንድ የወጣበት ተጫዋች ነው ወደ ቼልሲ ቤት ሲገባ እና የዚህ ተጫዋች ባለፈው ክረምት ነው ቼልሲ እንደሚገባ የተነገረው እና ዘንድሮ ነው የተቀላቀለው። ኢስቴቫኦ ዊሊያን በቼልሲ ቤት ውስጥ አስደናቂ ብቃቱን እንደሚያሳየን ይጠበቃል። ይህ ተጫዋች ባለፈው ሚያዝያ ወር ላይ ነው 18 ዓመቱን የሞላው ማለት ነው። በሁለተኝነት ደረጃ ላይ እንድታዩት የምንጋብዛችሁና ትኩረትን የሚስበው ተጫዋች አጥቂ ነው። ኔዘርላንዳዊ ነው። 26 ዓመቱ ነው። የሊድስ ዩናይትድ ተጫዋች ዦይል ፒሮይ ነው። ይህንን ስም በርካቶች ሲሰሙ እንግዳ እንደሚሆንባቸው አስባለሁ። ግን ሊድስ ዩናይትድ ሲጫወት ይህን ልጅ እንዲመለከቱት ለአድማጮቻችን ጋብዘናችኋል። ዦይል ፒሮይ ባለፈው ዓመት በሻምፒዮንሺፑ የወርቅ ጫማ ተሸላሚ ነው። ከፍተኛ ግብ አስቆጣሪ ነው። 19 ጎሎችን አስቆጥሮ ሊድስ ዩናይትድን ወደ ላይ ያሳደገው አንዱና ወሳኙ ተጫዋች ዦኤል ፒሮይ ነው።
ዋንጫውንም ግርምዬ ሲያነሳ ሊድስና በርንሌ እኩል ነጥብ ነበራቸው እና በጎል ክፍያ ነው ሊድስ ዩናይትድ ባለቀ ደቂቃ ጎል አስቆጥሮ ድጋሜ በግብ ክፍያ ነው የወሰደው እና ያልከው ተጫዋች ሚናው ከፍተኛ ነው።
Yes፣ ጆኤል ፒሮይ እና የወርቅ ጫማ ሁሉ የተሸለመ ነው በሻምፒዮንሺፑ ባለፈው ዓመት እና በሊድስ ዩናይትድ ደጋፊዎች ጎል ፒሮይ እያሉት ነው በቅጽል ስም የሚጠሩት። ጎል ፒሮይ፣ ፒሮይ ስሙ ነው። ጎል ጎል ነው። ጎል ፒሮይ እያሉ ይጠሩታል ማለት ነው። እና በሁለተኝነት እንድትመለከቱት ጋብዘናል። ሶስተኛ ያው በወዳጅነት ጨዋታ ብዙዎች የተመለከቱት ተከላካይ ነው። 21 ዓመቱ ነው። ስፓኒያርዳዊ ነው። የመሀል ተከላካይ ነው። ክርስቲያን ሞስኬራ አርሰናል፣ 21 ዓመቱ ነው። ይህ ተጫዋች aggressive ነው። በጣም ጥሶ ለመግባት በጣም አጥቂዎች የሚቸገሩበት ነው እና ስሎቫኪያ ላይ በነበረው ከ21 ዓመት በታች የአውሮፓ ዋንጫ ውድድር ላይ በጣም የማይበገር ሁኔታ አየ ነው ክርስቲያን ሞስኬራ እና አርሰናል በ13 ሚሊዮን ፓውንድ ከቫሌንሲያ ያስፈረመው ነው። የዚህ ተጫዋች አርሰናል ሳሊባን ቢያጣ ወይ ጋብርኤልም ቢያጣ ምን ሊሆን ይችላል የሚለውን ስጋት የቀረፈ ሆኖ ተገኝቷል። ክርስቲያን ሞስኬራ በ pre-season በርካቶች ያዩት ነው ብዬ አስባለሁ። አራተኛ ደረጃ ላይ ዳን ንዶዬ፣ ይሄ የኖቲንግሃም ፎረስት አጥቂ ነው። ስዊዘርላንዳዊ ነው። 24 ዓመቱ ነው። 9 ቁጥር ቦታ ላይ ይጫወታል። ካስፈለገም ከመስመር እየተነሳ ያጠቃል እና ኖቲንግሃም ፎረስት ሲጫወት በፕሪሚየር ሊጉ እንድትመለከቱት የምንጋብዛችሁ ዳን ንዶዬ ነው። ይሄ የሴኔጋል የዘር ሐረግ ያለው፣ በሴኔጋል ወላጆቹ ያደገ ግን ወደ ስዊዘርላንድ ዜግነቱን ቀይሮ የሚጫወት ነው እና የሴኔጋል ብሔራዊ ቡድን የቴራንጋ አንበሶች በሚል ነው ቅጽል ስማቸው እንደሚታወቀው። ይህ ተጫዋች ጎል ሲያስቆጥር celebrate የሚያደርገው እንደ አንበሳ ጥፍሮቹን እንደዚህ ሰንዝሮ ነው እና ጥርሱን አግጦ ልክ እንደ አንበሳ ነው።
ባፋቴምቢ ጎሜዝ የሚገልጸው አይነት ደስታ አገላለጽ።
ስዋንሲ ሲቲ።
አዎ፣ ስዋንሲ ሲቲ እያለ የዚህኛው ልክ ጎል አስቆጥሮ ዳንዶዬ
እሱ አይጎነበስም፣ ቁጭ አይልም።
ይሄ እየሮጠ ጥርሱን እያፋጨ ጥፍሮቹን ልክ እንደ lion፣ እንደ አንበሳ አድርጎ ነው። እና ቤተሰቦቼ ሕፃን ጀምሮ እያለሁኝ እኔን ከአንበሳ ጋር እያነጻጸሩ ነው ያሳደጉኝ ነው የሚለው ዳንዶዬ። አንተ እኮ አንበሳ ነህ፣ ጀግና ነህ እያሉ ቤተሰቦቼ ያሳደጉኝ ነው እና ለዛ ነው የአንበሳ celebration ጥፍሮቼን ዘርግቼ ጎል ሳስቆጥር celebrate የማደርገው በዛ መልኩ ነው ይላል። እና የኖቲንግሃም ፎረስት አጥቂ ነው ይሄ ተጫዋች። በአውሮፓ ዋንጫ 2024 ላይ ከጀርመን ጋር ስዊዘርላንድ ስትጫወት እና የጀርመንም ዜግነት አለው by the way፣ እና ሁለተኛ ዜግነት ባለኝ ሀገር ላይ ጎል አስቆጥሬያለሁ፣ ግን ስዊዘርላንድን ማሊያ እስከለበስኩኝ ድረስ ለስዊዘርላንድ ደስታዬን የገለጽኩበት መንገድ ነው በሚል ይሄ ጥፍሮቹን ሰንዝሮ ሁሉ ሲያሳይ የነበረበት ሂደት ማለት ነው። አምስተኛ ደረጃ ላይ የዌስትሃሙ ኤል ሃጂ ማሊክ ዲዩፍ ነው። ይሄ የዌስትሃም ተጫዋች ነው። ሴኔጋላዊ ነው። እድሜው ገና 20 ዓመቱ ነው። Left back ወይም የግራ ተመላላሽ ወይም left wing መጫወት ይችላል። ከግራ መስመር እየተነሳ ማጥቃት ይችላል። ሪያል ማድሪድና ብራዚልን እያየው ያደግኩ ነኝ ይላል። የማርሴሎ ቀንደኛ አድናቂ ነው እና የማርሴሎ አድናቂ ስለሆነ ጀግናዬን ማሊያውን ቁጥሩን ለብሼ እጫወታለሁ ይላል። 12 ቁጥር አድርጎ ነው የሚጫወተው። ኤሊ ሃጅ ማሊክ ዲዩፍ ዌስትሃም ሲጫወት ተመልከቱት። ተከላካይ ነው። 19 ሚሊዮን ፓውንድ ነው መዶሻዎቹ ለዚህ ተጫዋች ዝውውር በዘንድሮ ቡድናቸው ውስጥ የቀላቀሉት። ሴኔጋል እንግሊዝን ባለፈው ስታሸንፍ ሴኔጋላውያንን የተመለከተ ሰው ምን ያህል የእግር ኳስ talent ሴኔጋል ውስጥ እንዳለ ማየት ነው። እንግዲህ አፍሪካ አህጉር ውስጥ ነው የምትገኘው ሴኔጋል። ታላቋን የእግር ኳስ የአውሮፓዊት ሀገር እንግሊዝን አሸንፋለች በቅርቡ። እነ ሴኔጋል እንግሊዝን ያሸንፋሉ። እኛ የወዳጅነት ጨዋታ እያለን ከታችኛው ዲቪዚዮን ጋር አሜሪካ ድረስ ሂደን እንጫወታለን። ልዩነታችን ይሄ ነው። By the way እኛም የምንናገረው የምንተቸውም ለዚህ ነው። እና ይሄ ተጫዋች አንዱ የሴኔጋል ብሔራዊ ቡድን አባል ነበር እንግሊዝን ሲያሸንፉ። ስድስተኛ ኢማኑኤል አግባዱ ወልቭዝ ነው የሚጫወተው፣ ወልቨርሃምፕተን ወንደርስ፣ 28 ዓመቱ ነው። የመሃል ተከላካይ ነው። አይቮሪ ኮስታዊ ነው። ቁመቱ በጣም ረዥም ነው። 6 ጫማ ከ4 ኢንች ነው የሚረዝመው። የመሃል ተከላካይ ነው። የፈረንሳይ ሬምስ ክለብ ተጫዋች ነበር እና ይህ ተጫዋች ቪቶር ፔሬራ በ16.6 ሚሊዮን ፓውንድ ቡድኑን ቀላቅሎታል። የወልቭዝን ተከላካይ ክፍል ብረት ለበስ እንደሚያደርገው የሚጠበቅ ተከላካይ ነው። እስከ 10ኛ ያሉትን እኔና ቀሪዎቹን በኋላ እንመጣባቸዋለን። ሰባተኛ ላይ ሲሞን አዲንግራ ነው። በብራይተን ብዙዎች የሚያውቁት ነው። አሁን ሰንደርላንድ ገብቷል። ጥቋቁሮቹ ድመቶችን ተቀላቅሏል። በቅጽል ስማቸው ጥቋቁር ድመቶች ይባላሉ ሰንደርላንዶች። 23 ዓመቱ ነው። ይህ ተጫዋች ከመስመር ወይም ከክንፍ እየተነሳ ማጥቃት ይችላል። አይቮሪ ኮስታዊ ነው አዲንግራ። አዲንግራ በ2023 የአፍሪካ ዋንጫ የአይቮሪ ኮስት ብሔራዊ ቡድን አባል ነበር። ናይጄሪያን አሸንፈው ዋንጫ ሲወስዱ ማለት ነው። 2-1 አሸንፈውና assist አድርጓል ሲሞን አዲንግራ። ከዛ በኋላ ነው የበርካቶችን ትኩረት የሳበው። በእድሜ ወጣት ምርጥ ተጫዋች ተብሎ በዚህ በ2023 የአፍሪካ ዋንጫም የተሸለመ ነው ሲሞን አዲንግራ። አሁን ሰንደርላንድን ተቀላቅሏል። ብራይተን ላይ ሲያሳዩ የነበረው ከፍ ባለ ደረጃ በሰንደርላንድም እንደሚያሳይ ተጫዋቹ ራሱ እየተናገረ ነው። ስምንተኛ ጆን ኤሪያስ፣ ወልቨርሃምፕተን ወንደርስ። ይህ ተጫዋች በፊፋ የክለብ የዓለም ዋንጫ ላይ ኮሎምቢያዊ ነው፣ አይተነዋል ብዙዎቻችን።
በአሜሪካ ክለብ አይደል?
ስንናገር ነበር። ይህን ተጫዋች ይዩት፣ ጆን ኤሪያስን ማለት ነው እና
አስተላልፈነዋል።
ፍሉሚኔንሴ ነው።
No, አይደለም።
ፍሉሚኔንሴ።
ፍሉሚኔንሴ።
ፍሉሚኔንሴ። እንዴ ማርሴሎ ራሱ በጣም
ከቼልሲ ጋር ሲጫወቱ አስተላልፈነዋል ኳሱ።
አዎ፣ ጆን ኤሪያስን እዩት እያልን ነበር እኛ ይህንን ተጫዋች እንግዲህ ወልቭስ አስፈርሞታል። እድሜው 27 ዓመቱ ነው። ኮሎምቢያዊ ፔሌ እየተባለ ነው የሚጠራው። By the way ፍጥነቱ፣ ጥሶ የሚገባበት መንገድ፣ ተከላካዮችን የሚያስጨንቅበት መንገድ፣ ኳስ ከያዘ አትይዘውም በቃ። እና ማርሴሎ ራሱ ይሄ ልጅ በቃ በጣም በጣም ምን አይነት የእግር ኳስ ክህሎት ነው ያለው በሚል ፍሉሚኔንሴ ነው ማርሴሎ ሲጫወት የነበረው አሁን መጨረሻ ላይ ማለት ነው። እና ምስክርነት ሁሉ የሰጠበት ተጫዋች ነው። ዘጠነኛ ዲዬጎ ኮፓላ፣ ብራይተን። ብራይተን መቼም በምልመላ ማንም የሚያክለው የለም። ተጫዋቾቹን በመመልመል 21 ዓመቱ ነው። የመሀል ተከላካይ ነው። ጣሊያናዊ ነው። ይሄ ተጫዋች ልክ ቅድም እንዳነሳነው የወልቭዝ ተከላካይ 6 ጫማ ከ4 ኢንች ይረዝማል። ቁመቱ ራሱ መለሎ የሚባል ነው። ልክ እንደ ኢማኑኤል አግባዱ ማለት ነው። እና ዴጎ ኮፓላ ይሄ ተጫዋች በ under 21 championship ወይም ከ21 ዓመት በታች championship ላይ ከስፔንና ጀርመን ጋር ተጫውቷል እና በጣም አስደናቂ ክህሎት ያለው ተከላካይ ነው። ብራይተን ምርጥ ተከላካይ አግኝቷል። 10ኛ ሮማን ኢሴ ክሪስታል ፓላስ ያስፈረመው የ20 ዓመት እንግሊዛዊ ተጫዋች ነው። በኮሚኒቲ ሺልድ ጨዋታ ከሊቨርፑል ጋር በነበረው በ squad ውስጥ ነበር ሮማን ኢሴ ማለት ነው። ነገር ግን ወደ ሜዳ አልገባም፣ አልተሰለፈም። Bench ላይ ነበር። ቢገባ ታዩት ነበር። ከሚልዎል አካዳሚ የተገኘ ተጫዋች ነው እና ለጊዜው እነዚህ 10ሩን እንያዝና ቀሪዎችን ደግሞ መሀል መሀል ላይ እናስተዋውቃቸዋለን ማለት ነው።
አይቀረ ከሌለ በ major በዋናነት የሚጠቀስ ተጫዋቾች ካሉ እነሱን ነካ ነካ አድርገናቸው ሌሎችም ርዕሰ ጉዳዮች ስላሉ ብዬ ነው ግርምዬ። ከጀመርከው አይቀር አይ እነሱ ያው
እሺ፣ እንደዛ ከሆነ አንድ ሁለቱን ዋና ዋናዎችን
ዋና ዋናዎችን ጨማምራቸውን።
የአርሰናሉ ማክስ ዶማን ነው።
እንዴ እንትን አረከን እኮ፣ suspense አረከን ቀረ።
የአርሰናሉ ማክስ ዶማን ያው ብዙዎቻችን የሚጠብቁት ነው። ወደ አርሰናል training ሜዳ ወደ ዋናው ቡድን የገባው በ14 ዓመቱ ነው። በጣም በሚገርማችሁ ሁኔታ ማክስ ዶማን ማለት ነው። አሁን 15 ዓመቱ ነው። ይህ ተጫዋች በቀጣዩ ዓመት እንደ እምቡጥ አበባ፣ እንደሚፈነዳ አበባ፣ እምቡጥ ሆኖ እየፈካ እንደሚመጣ አበባ ከሚጠበቁ ተጫዋቾች መካከል ማክስ ዶማን አንዱ ነው። ለመጀመሪያ ጊዜ ጨዋታ ሲያደርግ የቡካዮ ሳካ ተቀያሪ ሆኖ ነው ወደ ሜዳ የገባው። በ pre-season ኤዥያ ላይ በነበሩ ጨዋታዎች ሁላችንም ያየነው ነው ብዬ አስባለሁ ማክስ ዶማን። ሌላው ኖቲንግሃም ፎረስት ዣይር ኩንሃ የሚባል ተጫዋች አምጥቷል። By the way ዣይር ኩንሃ ብራዚላዊ ነው፣ 20 ዓመቱ ነው። ይሄ ተጫዋች የ5 ዓመት ኮንትራት ኖቲንግሃም ፎረስት ላይ ፈርሟል። ስለዚህ ይሄኛውንም ኩንሃንም ተመልከቱት። ስሙ ከማንቸስተር ዩናይትዱ ማቲያስ ኩንሃ ጋር ስለሚመሳሰል ይሄኛው ጃይር ኩንሃ ብራዚላዊ የሆነ ተጫዋች በኖቲንግሃም ፎረስት እንደሚደምቅ የሚጠበቅ ተጫዋች ነው። ሃሪ ሆዌል ብራይተን ሌላ አደገኛ ተጫዋች አምጥቷል። በነገራችን ላይ የብራይተን በእድሜ ትንሹ የፕሪሚየር ሊግ ተሰላፊ ተጫዋች በመባል ይታወቃል። ሃሪ ሆዌል 17 ዓመቱ ነው። By the way ሲሰለፍም 17 ዓመት ከ29 ቀን ነው በብራይተን ቡድን ውስጥ። እና ብራይተን ቅድም እንዳልኩት በጣም ንስር አይን አላቸው መልማዮቹ። ሌላኛው ሃሪ ሆዌል ነው በብራይተን ቡድን ውስጥ እንድትመለከቱት የጋበዝናችሁ። ልክ እንደ ተከላካዩ ዴጎ ኮፖላ ከብራይተን ቅድም ጠቅሰነዋል፣ ተከላካይ ነው። ይሄኛው ደግሞ ሃሪ ሆዌል አማካኝ ተጫዋች ነው፣ midfield ነው እና እነዚህንም እንድትመለከቷቸው የጋበዝናችሁ ተጫዋቾች ሆነዋል። ሀቢብ ዲያራ ሰንደርላንድ ሌላኛው ተጫዋች ነው። ሪዮ እንጎሞሃ ሊቨርፑል፣ ይሄ 16 ዓመቱ ነው። እንጎሞሃ ከክንፍ ወይም ከመስመር እየተነሳ የሚያጠቃ ተጫዋች ነው። እንግሊዛዊ ነው። የናይጄሪያ የዘር ሐረግ ያለው ተጫዋች ነው። በ pre-season ጨዋታ ከአትሌቲክ ቢልባኦ ጋር የነበረውን እንቅስቃሴ የተመለከተ ሰው እንጎሞሃ ምን አይነት አስደናቂ ብቃት እንዳለው ማየት ይቻላል። ኮሚኒቲ ሺልድ ለምን አርኔ ስሎት እንዳልተጠቀሙት ግን ብዙዎቻችን የተገረምንበት ሆኗል። የ16 ዓመቱ እንጎሞሃ። ሌላው ቴሪኖ ባሪ ኤቨርተን 22 ዓመቱ ነው። አጥቂ ነው። የኤቨርተኑ አጥቂ ጃክ ግሪሊሽንም ጨምሯል። ኤቨርተን ከመስመር እየተነሳ ያጠቃል። ቴሪኖ ባሪ ይሄ አደገኛ አደገኛ የ22 ዓመት ፈረንሳዊ አጥቂ ነው። እንደውም ቴሪኖ ባሪን ቲዬሪ ኦንሪ አዲሱ እያሉ እየጠሩት ይገኛሉ። ሌላው ጆሽ ኪንግ ነው። ፉላም የ18 ዓመት እንግሊዛዊ ተጫዋችም አካቷል። ድንቅ እንቅስቃሴ ነው። ቁመቱ አጠር ያለ ነው። ፍጥነቱ፣ ፈርጣማነቱ ግን ተከላካይን ደርምሶ መግባት የሚችል ብቃት አለው። እድሜው ገና 18 ዓመቱ ነው፣ ግን ቁመቱ አጠር ያለ ነው። ሲገባ ግን በጣም በጣም አደገኛ ተጫዋች ከመሆኑ ጋር ተያይዞ ይሄ ተጫዋች ጆሽ ኪንግ ፉላምን አንድ ደረጃ በአጥቂ ቦታ ላይ ከፍ እንደሚያደርገው ይገመታል። ሌላው የሊድስ ዩናይትዱ ሃካ ቢዮል ነው። ሃካ ቢዮልን ባለፈው ሊድስ ዩናይትድ በወዳጅነት ጨዋታ ሲጫወት አይተነዋል። ስሎቬኒያዊ ተጫዋች ነው። 26 ዓመቱ ነው። የመሀል ተከላካይ ነው። ይሄም ተጠባቂ ጨዋታ ነው። ሃሪሰን አርምስትሮንግ ኤቨርተን። ኤቨርተን ቅድም እንግዲህ የጠቀስነው ተጫዋች አለ፣ ቴሪኖ ባሪ አለ፣ እንደገና ጃክ ግሪሊሽ አለ። ሃሪሰን አርምስትሮንግ ሌላ አማካኝ የ18 ዓመት ተጫዋችን በቡድን ውስጥ ጨምሯል። ቻራላምፖስ ኮስታሎስ ብራይተን። ብራይተን በጣም የሚመለምላቸው ምን አይነት ግሪካዊ ነው ይሄኛው፣ 18 ዓመት ተጫዋች ነው፣ አጥቂ ነው። ቻራላምፖስ ኮስታሎስ ይሄ ልጅ በቅጽል ስሙ ቤቢስ እያሉት ይጠሩታል።
እና ቤቢስ ብለው የአርጀንቲናውን legend ጋብሪኤል ባቲስቱታን ስም ወስደው ቤቢስቱታ ብለውታል። ቤቢስቱታ ቻራላምፖስ ኮስታሎስ ብራይተን ያስፈረመው በጣም አደገኛ፣ አጨዋወቱ የሚማርክ ተጫዋች ነው። በ30 ሚሊዮን ፓውንድ አካባቢ ነው ይህንን ተጫዋች ቤቢስቱታን ያመጡት ኮስታሎስ። እና እንግዲህ ቤቢስቱታ ወይም ቻራላምፖስ ኮስታሎስ የብራይተንን እንቅስቃሴ የአጥቂ መስመሩን ከፍ እንደሚያደርገው ይጠበቃል። የመጨረሻው ተጫዋች ጀስቲን ዴቪኒ ክሪስታል ፓላስ ፔናልቲውን መለያ ምቶቹን ሊቨርፑል ላይ እንዲያገባ የመጨረሻውን ፔናልቲ ያስቆጠረ ተጫዋች ነው። ሰሜን አይርላንዳዊ ነው። ይሄ ተጫዋች እንግዲህ በጣም የሚጠበቅ ተጫዋች ሆኗል። አማካኝ ነው። ምንም እንኳን የተወለደው ስኮትላንድ ውስጥ ቢሆንም ለሰሜን አይርላንድ ነው የሚጫወተው። ቀጣይ እንግዲህ ክሪስታል ፓላስ አሉኝ ከሚላቸው መካከል ጀስቲን ዴቪኒ አንዱ እንደሚሆን ይገልጻል። እና እነዚህን ተጫዋቾች 21ዱን ተጫዋቾች እዩዋቸው ለማለት ያክል ነው ለአድማጮቻችን።
አሪፍ ነው ግርም፣ አሪፍ ጥቆማ ነው ለእኛም የጠቆምከን፣ ለአድማጮቹ ብቻ ሳይሆን በደንብ እግር ኳስንም ለሚከታተል አይናችን እንድናሳርፍባቸው ያረከን ነውና።
የትኛው ተጫዋች ግን አሁን ከጠሯቸው ስሙ ቀረባችሁ አእምሯችሁ ውስጥ?
ያው እኔ ኢስቲቫውን ነው የምጠብቀው። በጣም እኔ ልቤን ገዝቶታል። በቼልሲ የቅድመ ዝግጅት ጨዋታ ላይ ያየሁት እንቅስቃሴ በጣም ገርሞኛል። ሌሎቹን አብዛኞቹን
No፣ ስማቸው የቀረባችሁ አሁን ስማቸው ሲጠቀስ አእምሯችሁ ውስጥ
ያው እነ ሼሽኮ እነ ቪክቶር ዮኬሬሽ high level ስለሆኑ
No፣ እነዚህ እኮ ገና አዲስ ብዙም የማይታወቁ
ያልታወቁት ነው። ገና ሊታዩ የሚገቡ ነው። እዩዋቸው ሳይሆን ሊታዩ የሚገቡ just መታየት ያለባቸው ተብሎ ስለሚታሰብ ነውና።
እኔ ቴሪኖ ባሪና ቤቢስቱታ
እና ግን አላቃቸውም፣ አላየኋቸውም። ግርሜ ለዛ እኮ ነው ያላየው ነገር አያናፍቅም።
ልክ ነው፣ ልክ ነው። አይ no፣ በስም ደረጃ አብሯቸው የቀረው።
በስም ደረጃ
ልክ ነው። አዎ ልክ ነው።
ከ profile ኣቸው በመነሳት፣ profile ኣቸው ዝርዝር ባይሆንም highlight ኡን በመውሰድ ኤቨርተን ያስፈረመው ቴሪኖ ባሬ እና ብራይተን ቤቢስቱታ።
ካየኋቸው እኔ ግርምዬ ማክስ ዶማና ንጎማን እጠብቃለሁ።
ማክስ ዶማ፣ ንጎሞሃና ኢስቶቫኖ ዊሊያን።
ኢስቲቫኖ፣ እነሱን ሶስቱን እጠብቃለሁ።